መንፈስ ሞልቶ ሰው ደግሞ በአፉ ምን ይላል? ይናገራል። በልብ ሞልቶ ከተረፈው አፍ ምን ይላል? ይናገራል ብለናል። ስለዚህ አንድም የእግዚአብሔር መንፈስ የመጣበትን ዓላማ ቤተ ክርስቲያን እንዳትስተው፣ ዋናው ዓላማ የአብን ልጅ ኢየሱስን ሊያከብረው ነው ብለናል። አሜን ነው። ስለዚህ ሰዎች ውስጥ ያ መንፈስ ቅዱስ መጥቶ በኃይል ሲገባባቸው አንዱ ያደረጋቸው ነገር ምስክር ነው ያደረጋቸው፣ ተናጋሪ ነው ያደረጋቸው። መጽሐፍ ቅዱስ መንፈስ ቅዱስ የመጣበትን ዓላማ መለኮታዊ ኃይል አስታጥቆን ከዛ ምን ሊያደርገን ምስክር ሊያደርገንና በቤተ ክርስቲያን ውስጥ አንድነትን ለመፍጠር የእግዚአብሔር መንፈስ ተቀዳሚ የመጣበት ዓላማ ይሄ ነው። መጽሐፍ ቅዱስ የሚያስረዳን ይሄ ስለሆነ፣ ስለዚህ ብዙ ዓመት የሚሞሉ ግን የማይናገሩ ሰዎችን በቤተ ክርስቲያን ካፈራን በጣም ከባድ ነው የሚሆነው። በእኛ አቅም፣ በእኛ ብቃት፣ በእኛ ችሎታ የሚሰራም የሚሆንም ነገር የለም። ዘካርያስ ላይ ታስታውሱ ከሆነ ለዘሩባቤል የመጣለት ቃል ምንድን ነው የሚለው? ዘሩባቤል ቤቱን ያንን የእግዚአብሔርን ቤት የሚሰራው በኃይሉና በብርታቱ አይደለም፣ በምኔ ነው ይላል፣ በመንፈሴ ነው ይላል። ስለዚህ የእግዚአብሔር መንፈስ ሲመጣ ሰዎችን ምስክር ያደርጋቸዋል፣ ተናጋሪ ያደርጋቸዋል፣ በሕይወታቸው የሚመሰክሩ ያደርጋቸዋል። በቤተ ክርስቲያን ውስጥ ባለ አንድነትና ህብረት፣ ፍቅር ምን የሚሉ የሚመሰክሩ ቤተ ክርስቲያን ውስጥ የሚፈጥረው መንፈስ ቅዱስ የሚፈጥረውን አንድነት እዚህ ውስጥ ያሉት ሰዎች ያዩታል ሳይሆን የሚለው መጽሐፍ በውጭ ያሉት ያዩታል ነው የሚለው። አሜን ነው ወይ? በውጭ ያሉት ምን ይሉታል? ያዩታል። ለዚህ ነው እርስ በርሳችሁ እናንተ ብትዋደዱ አይደለ የእኔ ምን መሆናችሁን ደቀ መዛሙርት መሆናችሁን በዚህ ታውቃላችሁ ነው የሚሉት። ያውቃል ነው የሚለው፣ ያውቃሉ ነው የሚለው። ስለዚህ መንፈስ ቅዱስ የመጣበት ዋና ዓላማ በቤተ ክርስቲያን ውስጥ እየቆየ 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 ሲሄድ መረሳት የለበትም። እዚህ የወንጌል ሰው መሆን አለብን። ወንጌል ለመናገር ወንጌላዊ መሆን አይጠበቅብህም በሉት አጠገባቸው ያለውን ሰው። አሜን ነው ወይ? ወንጌላዊ መሆን አይጠበቅብንም። የእግዚአብሔር የሆነ የመንፈስን ነገር ይናገራል። መንፈስ ደግሞ የአብን ልጅ በቃ ያከብረዋል፣ ያሳየዋል፣ በእኛ ውስጥ ያሳየዋል። አሜን ነው። በአምልኮ ቢሆን ያሳየዋል። ስለ ስሙ በመመስከር ቢሆን ያሳየዋል። በኑሮ በሕይወት ቢሆን ምን ይለዋል? ያሳየዋል። That's why እዚህ የለጠፍነው በወንጌልና በጽድቅ ሕይወት ተጽዕኖ የሚፈጥር በማን ስም? በኢየሱስ ክርስቶስ ስም የማያፍር ትውልድ፣ ደግሞ እግዚአብሔርን ምን የሚያደርግ የሚያመልክ ትውልድ። ስለ ስሙ ማፈር የለብንም። እድል ስናገኝ ወደ ኢየሱስ ስንመጣ ይህንን ለምን አልክ ካላችሁኝ፣ እኔ በጨለማ ሆኜ ብዙ ዓመት አብሬያቸው ስንት ሰዎች ሳይነግሩኝ ወደ ሲኦል ሊሄድ ሩብ ጉዳይ ላይ ነው ጌታ ያገኘኝ። እግዚአብሔር አንተ ብቻ ፍቀድ እንጂ እግዚአብሔር ይናገራል ባንተ። እስኪ ኢየሱስ እወድሃለሁ በሉት። እስኪ የሚወደኝ ትእዛዜን እንናገር፣ እንኑረው፣ እናውራው። በዚህ ዓለም የሚያልፍ ሰዎች ነን እንጂ የሚኖሩ አይደለንም። ነዋሪ አይደለንም። አገራችን እዚህ መጽሐፍ ቅዱስ በዚህ ያለች ከተማ የለችንም ነው የሚለው። የለችም ነው የሚለው። ዕብራውያን ሄዳችሁ በዚህ የምትኖር ከተማ የኛ ትመጣ ዘንድ ያላትን እንጠብቃለን ነው የሚለው። ስለዚህ ኢየሱስ ፊት ስንቀርብ ኢየሱስ የሚደሰትበት ስራ ይዘን እንሄድ። ሃሌሉያ። ጸድቀሃል በሉት፣ አጠገባቸው ያለው ተቀድሰሃል በሉት፣ መንፈስ ተሞልተሃል በሉት፣ መናገር ግን በሉት፣ መኖር ግን በሉት ያንተ ፈንታ ነው በሉት። ሃሌሉያ። እግዚአብሔር ውሃውን ምንጩን አስቀምጦ አንተ እንደገና ይምጣና መቅጃውን ሰጥቶ እንደገና መቅጃ ራሱ የቀዳ ለምን መቅጃ ሰጥተዋል። ውሃው እዛ ጋር የሚፈልቅ የማያልቅ ምንጭ እግዚአብሔር አስቀምጧል። በቤተ ክርስቲያን አስቀምጧል። በወንድምህ አስቀምጧል። ሄዶ መቅዳት ሄዶ መጠጣት ግን የኔና የእናንተ ፈንታ ነው። መጠጣት ብቻ አይደለም የሚለው መጽሐፍ ቅዱስ። ማንም የተጠማ ቢኖር አለ ምንጩ ጋር ይምጣና ምን ይበል? ይጠጣ ይልና ከሆዱ ለዘላለም ሕይወት የሚሆን የሕይወት ውሃ ምንጭ ምን ይላል? ይፈልቅ። ሃሌሉያ! ከኢየሱስ የጠጣ በሉት ለሌላው ያጠጣል በሉት። ሃሌሉያ! ትልቅ dam ነው የምትሆነው እኮ፣ የማያልቅ አባይ ምንጭ ማለት ነው። ቢወርድ ቢወርድ የማያልቅ፣ የእግዚአብሔርን መንፈስ የሚያስተላልፍ፣ የእግዚአብሔርን ቃል የሚያስተላልፍ። ለዚህ ነው የተመረጥነው እኛ። አሜን። በድሮ ዘመን እንደዚህ የሆነ መጽሐፍ ቅዱስ ላይ በጣም ሁለት ነገሮችን ላስታውሳችሁ እፈልጋለሁ። ዛሬ በመንፈስ እያወራኋችሁ ነው። አንደኛው ሙሴ የናስ እባብ ሰራና የኢየሱስ ምሳሌ የሆነውን በእባብ የተነደፉ፣ እኛ አሁን በኃጢአት እንደተነደፍነው፣ ከኃጢአት ነፃ እንደወጣነው፣ ልክ እንደዛ በዛ ሰዓት ላይ ባጉረመረሙት ላይ ምን መጣ? እነሆ እባብ ላከባቸውና ተነደፉ። ከዛም ሙሴ ወደ እግዚአብሔር፣ እነሱ ወደ ሙሴ ሲጮሁ እግዚአብሔር እንደዚህ አለ፣ በዓላማ ላይ አድርገህ በናስ እባብ ስራ አለ። ወደዛ ይመልከቱ፣ የሚመለከቱ ሁሉ ምን ይላሉ አለ? ይድናሉ አለ። ለዛ ሰዓት የሚሆነውን ነገር ተሰጠ። በጣም ተደስተው እየሄዱ ያ ዘመን አለፈ። ያን ነገር ለማስታወሻነት ብሎ ሙሴ አስቀመጠው። ከዛ ከዘመን በኋላ ሄዶ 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 ከሆነ ጊዜ በኋላ ነገር ተቀይሮ ሰው ሁሉ ያንን የእባብ ናስ እንዲህ ሙሴ የነካው፣ ሙሴ የዳሰሰው በዛ ጊዜ እንትን እያለ ብሎ ማምለክ ጀመረ። ሕዝቅያስ የሚባል ንጉሥ እስከሚመጣ ድረስ መስመር ሳተ፣ መስመር ሳተ። በኋላ ግን ሕዝቅያስ መጣና ሰባበረው ይላል መጽሐፍ ቅዱስ። የእግዚአብሔርን እውነተኛውን እውነቱን የመጀመሪያውን original ኡን እንደገና የሚያወጡ ሰዎች ይነሳሉ። የሆነ ወቅት ላይ ደግሞ እንደዚሁ የሙሴን ሕግ መጽሐፍቲቱን እያነበቡ በእግዚአብሔር ቃልና በእግዚአብሔር ሕግ ሲሄዱ ነበረ። የሆነ ጊዜ ላይ ሄደ ሄደና turn አደረገ። ከዛ ሰው ሁሉ መስመሩን ስቶ ወደ ሌላም አማልክት ከዞረ በኋላ፣ ብዙ ከተቆየ በኋላ አንድ ንጉሥ በቤተ መቅደሱ ወይም ደግሞ በፍርስራሹ ሲፈለግ መጽሐፊቷ አንድ መጽሐፍ ተገኘች። ያቺ መጽሐፍ ተገኘችና ሲገልጡት እነሱ የሚሄዱት ሌላ፣ መጽሐፉ የሚለው ሌላ። በኋላ ላይ ንጉሡ ልብሱን ቀደደ ይላል። እግዚአብሔር በጣም ተቆጥቶ ነበር የዛኔ። በሐዋርያት ጊዜ ከነበረው ከዛ መስመር እያለ እያለ አሁን ተውት። አሁን ቤተ ክርስቲያን መቼም እየሆነ ያለውን የምታውቁት ነው መቼም። ይሄንን የሚሰብር ሰው ያስፈልጋል። የእግዚአብሔር መንፈስ ይመጣል በዚች ምድር ላይ። ተሰውረው ያሉ ሰዎች በኢየሱስ ስም ይነሳሉ። ስለዚህ መንፈስ ቅዱስ የመጀመሪያ የመጣበትን ዓላማ ሳንስተው ሌላው ይጨመራል የተባለውን እየጨመርን መሄድ እንችላለን። ዋናውን ጥለን ግን የሚጨመረውን ይዘን እንዴት እንሄዳለን? ዋናው ወንጌላችን ነው። ስለ ኃጢአታችን ሞተ፣ ከሙታንም በሦስተኛው ቀን ተነሳ። ይሄ ነው ወንጌል፣ ሰውን የሚያድን ወንጌል፣ ሕይወትን የሚሰጥ ወንጌል። እኔ ያለበት፣ እኔ የሕይወት ምንጭ ነኝ ያለበት፣ እኔ የሚበላው እንጀራ ነኝ ያለበት። እንጀራ ፈልገው ለመጡ ኢየሱስ ራሱን ነው ያቀረበው፣ እንጀራ አይደለም ያቀረበው። ውሃ ጠምቷቸው ለመጡ ውሃ አላቀረበላቸውም፣ ራሱን ነው ያቀረበላቸው። አሜን ነው። ስለዚህ መንፈሱ የመጣበት how comes በእግዚአብሔር ቤት ውስጥ ተቀምጠን ለብዙዎች ምሳሌ፣ ለብዙዎች የመዳን ምክንያት። Wow!
በደረት ተወስኖ፣ በአካባቢ ተወስኖ፣ ኢየሩሳሌም ብቻ ሆኖ ኢየሱስ ነገሩን ጥቂት ሰዎች ላይ ከሰራ በኋላ ምንድን ነው ያደረገው? ሄደና ጥቂት ቦታ ላይ ብቻ ሳይሆን ሁሉ ቦታ የሚሆነውን በእኔና በእናንተ ሆኖ የሚሰራውን የእግዚአብሔርን መንፈስ ላከው። ለዚህ ነው እኔ ብሄድ ይሻላችኋል። ለምን? እኔ አሁን ያለሁት እዛ ስፍራ ላይ ነው። የቤዛነትን ስራ ከሰራው በኋላ፣ ትምህርቱን፣ መስመሩን፣ መሰረቱን ከሰራው በኋላ መንፈስ ቅዱስ ይመጣል አለ። ወደ እውነት ሁሉ ይመራችኋል፣ እሱ ይነግራችኋል። አሁን ልትሸከሙታ መንፈስ ቅዱስ ሲመጣ ግን በዓለም ሁሉ ተበትናችሁ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። ሕይወታችን ይመሰክራል። ኑሯችን ይመሰክራል። ንግግራችን ይመሰክራል። ጠረናችን ይመሰክራል። ይኸውልህ የእውቀቱን ሽታ ይላል መጽሐፍ ቅዱስ። አሜን አትሉም ወይ? አየህ አንተ፣ የእግዚአብሔር እውቀት ሽታ አለው ማለት ነው። ጠረን አለው ማለት ነው። የእውቀቱን ሽታ በየስፍራው ለሚገልጡ አለ። ሃሌሉያ! ሁሉ ሰው ኢየሱስ የሚጠቀምበት ነው። ሁሉ ሰው ውስጥ የእግዚአብሔር ቃል አለ። አሜን ነው ወይ? አለ፣ አለ። ስለዚህ አጠገባችሁ ያለውን ሰው ራስን ቀላል አድርገህ አትቁጠር በሉት እስኪ ባካችሁ። በአንተ ውስጥ ያለው በሉ በዓለም ካለ ሁሉ ይበልጣል በሉት እስኪ። ኢየሱስ እወድሃለሁ በሉት። የሚወደኝ ዘመናችን ለሱ ይለቅ። ባንተ ያለው ዓላማ እግዚአብሔር እስኪጨርስ በፍጹም አትሄድም አንተ ከዚህ። ኢየሱስ መንፈስ ቅዱስን ልኮልናል፣ እንወደዋለን። ስለዚህ ሕይወታችን ይግለጠው። አሜን። ኢየሱስ ሞቶልሃል በሉት። አጠገባችሁ ያለ ኢየሱስ ተሰቅሎልሃል በሉት። አንተን ለማጽደቅ በሉት። በሶስተኛው ቀን በሉት ከሙታን ተነስቷል በሉት። አንተን ይዞ በሉት በአብ ቀኝ በሉት አስቀምጦሃል በሉት። ይሄንን በሉት ደስ ተሰኝተህ ለብዙዎች በሉት አካፍላቸው፣ ንገራቸው፣ አውራቸው። አሜን ነው ወይ? ስለዚህ ስለ ኢየሱስ real ነገር ይኑረን። ኢየሱስ ማን ነው? እየተከተልነው ያለነው ማን ነው? መንፈስ ቅዱስ ማን ነው? ምን ሊሰራ ነው በእኔ የመጣው? የዛኔ ነቢያት፣ የዛኔ ሐሰተኛ አስተማሪዎች፣ የዛኔ በላተኞች፣ የዛኔ የዚህ ምድር ሐሳብ የሞላቸው አያስቱህም። ኢየሱስ ሕይወትን ሊሰጥ ነው የመጣው። ኢየሱስ ላንተ የሆኑ ነገሮችን ለመፍታት ሳይሆን የመጣው የዘላለም ሞት እንቆቅልሽን ሊፈታው ነው መጀመሪያ። Wow! የሚመጣ ሙሽራ አለ። አሜን ነው የሚመጣ። እስከዛ ግን አውራ፣ አንተ ውስጥ ጸጋ አለ። ስለዚህ መንፈስ ቅዱስ የመጣበት ዓላማ በእኛ ውስጥ ለብዙዎች እውነተኛ፣ አሁን ከቃል የዘለለ የምድር ጨው፣ አሜን። የምድር ጨው በነገር ውስጥ እየገባ የሚያጣፍጥ፣ አረ አሜን አትልም ወይ? ይፈልገዋል ለማጣፈጫ። ስለዚህ እናንተ መድኃኒት ናችሁ። አሜን ነው ወይ? አንዳንዴ እንደ ሰው ስጋ ለብሰሃል። እንደ ሰው የሚመጡ ጥቃቅን ድካሞችን አትመልከት። እግዚአብሔር ባንተ ውስጥ የከበረ አቅም አስቀምጧል። ባንቺ ውስጥ የከበረ አቅም አስቀምጧል። ይሄ ኢየሱስ ይገለጥ። እንዲህ ልባርካችሁ። ኩምኩባና ተምች የበሉበት ዘመናችሁ ይመለስላችሁ። ለእግዚአብሔር መኖር በነበረባችሁ ጊዜ ለእግዚአብሔር እንዳትኖሩ ዝም ብሎ ጊዜያችሁን ያሳለፈ ያ ዘመን ይመለስላችሁ። ብዙ ፍሬ ይሰጣችሁ። ብዙ ፍሬ አፍሩ በኢየሱስ ስም። ቅርንጫፍ በወይኑ ግንድ ሆኖ ብዙ ፍሬ እንደሚያፈራ በኢየሱስ ስም ማፍራት ይሆንላችሁ።
በኢየሱስ ፊት ስትቀርቡ የምታሳዩት ፍሬ ይብዛላችሁ። እስኪ አሜን። ግድ የላቸውም። የክርስትናም የአገልግሎትም ዘመኔ ከእኔ በላይ ብዙ ትኖራላችሁ። እዚህ በጣም ጥቂት ነው፣ ግን በጥቂት ዘመን ውስጥ ያየሁት ነገር ፍሬ ማፍራት የሚቻለው ከእግዚአብሔር ነው። Submit ካደረጋችሁ፣ በእናንተ ውስጥ ያለው ትክክለኛ identity ያችሁን አውቃችሁ ኢየሱስ እናንተን በሰፈራችሁ ጨው እንድትሆኑ፣ በሰው በቤተሰቦቻችሁ ብርሃን እንድትሆኑ፣ በአካባቢያችሁ፣ ሃሌሉያ። መጀመሪያ ከቤታችሁ ይጀምራል። ቀጥሎ ወደ ሰፈራችሁ ይገባል። ቀጥሎ ወደ ክፍለ ከተማ ይገባል። ቀጥሎ አገር አቀፍ ይገባል። አሜን ነው ወይ? ኢየሱስ ጌታ ነው። እንደዛ ነው የሚያደርገው። ህይወቴን ነው የምሰብካችሁ። አምስት አራት ሆነን ነው ይኸው እዚህ ያሉ፣ ሶስቱ እዚህ ያሉ። ስንጀምር በቃ አለቀ። እና እንዴት ነው ነገሩ ሲባል ታዋቂ በዓለም ስለተሆነ በ1000 አይጀመርም። አንዳንድ ሰዎችም አሁን የሆነ አይሰራም እንደሱ፣ ጌታ እንደሱ አይሰራም። ጥለህ ነው የሚሰራው። አዋርዶ ነው በደንብ ከመሬት ነው። Wow፣ ኢየሱስ ጌታ። አንዳንድ ሰዎች ብዙ ጊዜ ይላሉ የሆነ እዛ እንትን ስለሆንክ ሊጠቀምብህ የሚሉ ሰዎች አሉ። ኧረ እባክህ እግዚአብሔር ፈልጎ ታዋቂ ሰው እንትን አድርጎ አንድ ታደሰ የሚባል ሰውዬ አስነስቶ ምድሪቷን ሊያናውጥ ይችላል። የሚሰራው የእግዚአብሔር ጸጋ። ለዛ ጸጋ submit ካደረክ ባንቺ ይሰራል፣ ባንተ ይሰራል። ዛሬ ውስጣችሁ የተቀበረውን ነገር ጎትቼ አወጣዋለሁ። በኢየሱስ ስም አወጣዋለሁ። እግዚአብሔር የሞላችሁ ዛሬ ባንደበታችሁ ይወጣል። እግዚአብሔር የሞላችሁ ዛሬ በሕይወታችሁ ይወጣል። እግዚአብሔር የሞላችሁ ዛሬ በአኗኗራችሁ ይገለጣል። እናንተ የክርስቶስ መዓዛ ናችሁ። እስኪ እኔ የክርስቶስ መዓዛ ነኝ በሉ። ኢየሱስ ኢየሱስ እሸታለሁ በሉ እስኪ። My God, wow! ኢየሱስ ኢየሱስ፣ እስኪ አሜን በሉ። ኢየሱስ ህይወት ህይወት ይሸታል። ኢየሱስ ኢየሱስ በቃ wow! ኢየሱስ ይኸውላችሁ ብታሸቱት ሄዳችሁ አባቱን አባቱን ነው የሚሸተው። እናንተን ደግሞ ስናሸታችሁ ማን? ኢየሱስን። እስኪ እኔ የክርስቶስ መዓዛ ነኝ በሉ። ሃሌሉያ ሃሌሉያ። ፋንድያ ፋንድያ አልሸትም እኔ። ኢየሱስ ኢየሱስ ይሸታል። ኢየሱስ ኢየሱስ ይሸታል። አሜን ነው ወይ? አሁን እንደዛ ነው የሚሸተው። አዝማሪ አዝማሪ አልሸትም። አሁን ኢየሱስ ኢየሱስ ነው የሚሸተው። የክርስቶስ መዓዛ ባንቺ ውስጥ አለ። የክርስቶስ መዓዛ ባንተ ውስጥ አለ። ኢየሱስ መጥቶ ያንን ፈውስ ከሰጠ በኋላ ቀጥሎ ግን ያቺ አህያ እንደተቀመጠባት ተቀምጦ በአንተ ላይ ሊታይ ይፈልጋል። አሜን ነው ወይ? የሚጫንብህ ነገር በሙሉ፣ የምትጠጣው ነገር በሙሉ፣ ይኸው በምድር የምትበላው፣ በየጧቱ በየማታው የምትበላው፣ ምናልባት አሁን 40 ዓመት ሊሆን ይችላል። ምናልባት 30 ዓመት ሊኖር ይችላል። ስትበላ የነበርከው የዛሬ 30 ዓመት እንደነበረው ቁመትና ይሄ muscle እንዳልነበረ ሁሉ እንዳደግከው፣ እንደተለወጥከው፣ እንደተቀየርከው አሁንም የመንፈሱን መብል ስትበላ፣ ቃሉን ስትበላ አድገ ደግሞ አንተ እንደገና በመንፈሳዊ እድገት አድገ ለብዙዎች መድኃኒት እንድትሆን ይፈልጋል ጌታ። አሜን ነው። እንደዛ ነው። መጣሁኝ፣ ተፈወስኩኝ። ከዛ ደግሞ እግዚአብሔር በእኔ ይፈውሳል። መጣሁኝ፣ የእግዚአብሔርን ቃል ተማርኩኝ። እግዚአብሔር ደግሞ መልሶ እንዳስተምር ያደርጋል። መጣሁኝ፣ ወንጌሉ ነካኝ፣ ፍቅሩ ነካኝ። ወጣሁኝ፣ ፍቅሩን እንድናገር አደረገኝ። የማልጠቅም ነበርኩ፣ መጣሁ፣ የትንቢት መንፈስ ሞላኝ፣ በትንቢት ተናጋሪ አደረገኝ። ይሄ ነው circulate የሚያደርገው። በመስቀል ጣር የወለደ ጌታስ ልጄ ሳይወልድ አይልም አይልም ወይ? ይላል እንጂ። እንዳትወልድ የሚያደርግ መሃን አድርጎ አልጠራህም። እንዳትወልድ የሚያደርግ ለብቻ አላስቀመጠህም። ለዚህ ነው ለመውለድ ግን መሞት አለብህ። መጽሐፍ ሲናገር ለብቻዋ አንድ ስንዴ አይደለ ለብቻዋ ብትሆን አታፈራም፣ ብትሞት ግን ብዙ ፍሬ። ሰዎች መጥተው ግን ለጌታ እንዲኖሩ እፈልጋለሁ። ሰዎች መጥተው ጌታን እንዲያስከብሩ እፈልጋለሁ። ሰዎች መጥተው ጌታን እንዲሰብኩት እፈልጋለሁ።
ለመስበክ ደግሞ የነሱ ጥረት፣ የነሱ ብቃት፣ የነሱ አቅም አያስፈልግም። የሚያስፈልገው እግዚአብሔርና እግዚአብሔር ብቻ ነው። ምን እንናገራለን ብላችሁ ምን አትበሉ፣ አትጨነቁ። የአባታችሁ መንፈስ በእናንተ ውስጥ ይናገራል። እኖርልሃለሁ በሉት እስኪ። ጌታ ሆይ እወድሃለሁ በሉት። መንፈሱ የመጣው ለዚህ ነው። ኢየሱስ ባንቺ መክበር አለበት። ኢየሱስ ባንተ መክበር አለበት። ቃሉን ይሞላሃል፣ ያመጣሃል። መንፈሱን ይሞላሃል፣ ያመጣሃል። ስትራቴጂ፣ አካሄዶችን በሙሉ እንደ ቤተ ክርስቲያን ይሰጣሃል። ከዛ ትወጣለህ፣ ለብዙዎች መድኃኒት ትሆናለህ። ከዛ ትወጣለህ፣ ለብዙዎች የእረፍት ምንጭ ትሆናለህ። እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። እስከ ዛሬ ቱብቱባ ተምች የበላው ዘመን ዛሬ እግዚአብሔር ይመልሰው በኢየሱስ። አሜን ነው ወይ? በእናንተ ብዙ ሰዎች ይዳኑ በኢየሱስ ስም፣ ይጽናኑ በኢየሱስ ስም። በመስሪያ ቤት ስፍራ ላይ ያላችሁ ለብዙዎች መጽናናት ያድርጋችሁ እግዚአብሔር። በሚዲያ የምታገለግሉ ለብዙዎች መጽናናት ሁኑ በኢየሱስ ስም። ለብዙዎች መጽናናት ሁኑ። ሃሌሉያ፣ ሃሌሉያ። እስኪ እኔ ከአሸናፊዎች እበልጣለሁ በሉ። እስኪ በወደደኝ በእርሱ በሉ፣ ከአሸናፊዎች በሉ እበልጣለሁ በሉ። እበልጣለሁ። አሜን። እሱ መጥቶ ሕይወቴን ለውጦታል። የለወጠውን እነግርሃለሁ። እሱ መጥቶ ከሱ ውጪ እንዳላስብ አድርጎኛል። ስለዚህ ይሄንን እነግርሃለሁ። እኔ የዓለም ብርሃን ነኝ በሉ እስኪ። ጌታ ሆይ በሉ፣ እወድሃለሁ፣ ትእዛዝህን እፈጽማለሁ፣ የሰጠኸኝን በሉ በምድር ፈጽሜ አከብርሃለሁ በሉት፣ አከብርሃለሁ በሉት። ሃሌሉያ።